ሰላም፣ እንዴት ናችሁ? በዚህ ቪዲዮ የሃቨን website ላይ UAT tutorial ፕሮግራምን እንዴት እንደምታገኙት፣ እንዴት እንደምትመዘገቡ እና ደግሞ በውስጡ ምን ምን ነገሮች አሉ የሚለውን በደንብ የማስቃኛችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ግን ስለ UAT አንዳንድ ነገሮችን ልበላችሁ። ያው ኢትዮጵያ ውስጥ አሉ ከሚባሉ ዩኒቨርሲቲዎች አንዱ አዲስ አበባ ዩኒቨርሲቲ ነው አይደል? ታዲያ በሀገራችን ትልቅ እውቅና በተሰጠው በዚህ ዩኒቨርሲቲ ውስጥ ገብቶ ለመማር UAT፣ Undergraduate Admission Test፣ የዚህ የመግቢያ ፈተና ውጤት በጣም ወሳኝ ነው። ምክንያቱ ደግሞ ያው ይሄ ዩኒቨርሲቲ በጣም ተፈላጊ ዩኒቨርሲቲ ስለሆነ ተወዳድሮ ለመግባት ትግሉ ጠንከር ያለ ነው። እናስታውስ ብንል ለምሳሌ አምና 20 ሺህ የሚያህሉ ተማሪዎች ፈተናውን ወስደዋል አይደለ? ከዛ ውስጥ ዩኒቨርሲቲው ምን ያህሉን የተቀበለ ይመስላችኋል? ፈተናውን ከወሰዱ ከ20 ሺህ ተማሪዎች ውስጥ ዩኒቨርሲቲው የተቀበለው 5,000 ተማሪዎችን ብቻ ነው። አስቡት እንግዲህ ፉክክሩ ምን ያህል እንደሆነ። ያው ይሄንን የምላችሁ ላስፈራራችሁ ሳይሆን ዝግጅታችሁን በደንብ ትኩረት ሰጥታችሁ እንድታካሂዱና ለዚህ የሚረዳችሁን ቁልፍ የሆነ የ UAT tutorial ፕሮግራም ላስታውቃችሁ ነው። UAT tutorial ኣችን ፈተናው መሰጠት ከጀመረበት ጊዜ አንስቶ ባሉት 2 ዓመታት ውስጥ ባካበተው ልምድ ላይ ተመርኩዞ ለእናንተ እጅግ ቀላል፣ ለመረዳት የማያዳግቱ ቪዲዮዎችን፣ note ኦችን፣ ጥያቄዎችን፣ even simulation እና mentorship እንኳን ሳይቀር ይዞ ወደ እናንተ የቀረበ ፕሮግራም ነው። ይሄ tutorial ሙሉ በሙሉ UAT ተኮር የሆነ ስለሆነ ለዝግጅታችሁ አስፈላጊነቱ ለጥያቄ የሚቀርብ ጉዳይ አይደለም። ስለዚህ ወደ ህልማችሁ ዩኒቨርሲቲ ገብቶ የምትፈልጉትን ትምህርት ለመማር ፍላጎት ካላችሁ ምርጫችሁ ሊሆን ይገባል ማለት ነው። ወደ website ኡ እንሂድ አሁን። Website ኡ ላይ ከመጣን በኋላ register የምትለዋን button ተጭነን sign up ወደምናደርግበት page እንሄዳለን። ከዚያም ስማችንን first name እና last name አድርገን እናስገባለን። ስልክ ቁጥራችንን እናስገባለን። ከዚያም email account ይጠይቀናል። ኢሜይላችንን እናስገብተን password እንሰጠዋለን። የሰጠነውን password confirm እናደርግና ዩኒቨርሲቲ እንመርጣለን። ከዚያም sign up እንለዋለን። Successfully sign up አደረግን ማለት ነው። Sign up ካደረጋችሁ በኋላ courses ጋር ትመጣላችሁ። ከዚያም UAT ትፈልጋላችሁ። ግን ያው እዚህ ጋር እንደምታዩት ብዙ ኮርሶች አሉ። ነገር ግን አሁን የምንፈልገው UAT ን ስለሆነ በቀጥታ እሱ ጋር ሄደን start learning የሚለውን እንጫናለን። ከዚያም UAT ን ይዞላችሁ ይመጣል። ክፍያውን ያሳያችኋል። ስለ ኮርሱ description አለ። ከዚያ በውስጡ ደግሞ ምን ያህል lecture ኦችን እንደያዘ ያሳያችኋል። እንደዚህ list out አድርጎ። ከዛ እዚህ ጋር እንደምታዩት ደግሞ የ CBE account አለ፣ ቴሌብር አለ፣ ክፍያውን የምትፈጽሙበት ማለት ነው። እዚህ ጋር rate ማድረግ ትችላላችሁ፣ review ማድረግ ትችላላችሁ። ስለዚህ ባሳየኋችሁ account ገንዘቡን ካስገባችሁ በኋላ እዚህ ጋር መታችሁ place order ትላላችሁ። ከዚያም ገንዘቡን ያስገባችሁበትን screenshot፣ የ receipt ኡን image እዚህ ጋር upload ታደርጋላችሁ ማለት ነው። Referral code ካላችሁ fee ስለሚቀንስላችሁ እዚህ ጋራ ታስገባላችሁ። Referral code ከሌላችሁ ደግሞ በቃ submit የሚለውን ትጫናላችሁ። ባዶ መሆን ይችላል። ከዚያ ያው እንደምታዩት ለ approval ትንሽ ያስጠብቃችኋል። ብዙ አትቆዩም። ያው site ኣችሁን ወይ ደግሞ refresh እያደረጋችሁ መጠበቅ ትችላላችሁ። Approve ስትደረጉ ቀጥታ እንድትገቡ ማለት ነው። ከዚያም approve ከተደረጋችሁ በኋላ dashboard ኣችሁ ጋር ትመጡና ኮርሳችሁን check ታደርጋላችሁ ማለት ነው። እች ጋራ my learning ን የምታገኙበት button አለ። እሱን ስትጫኑ ይኸውና UAT of AAU lectures መጥቷል። ስለዚህ start learning የሚለውን button እጫነዋለሁ ማለት ነው። Tutorial ፕሮግራሙን አሁን ከፍቶልኛል። እንደምታዩት ቪዲዮ ስር ነው ያለነው። በ lecture የተከፋፈሉ፣ በርዕስ የተከፋፈሉ በርካታ ቪዲዮዎች እዚህ ጋር አሉ። ታዲያ እነዚህ ቪዲዮዎች ቅድም እንዳልኳችሁ UAT based ስለሆኑ፣ ባለፉት ዓመታት በነበሩ ፈተናዎች ላይ based የሆኑ lecture ኦች ስለሆኑ ለ real UAT exam ኣችሁ በጣም important ናቸው። በተጨማሪ ደግሞ በርዕስና እንዳልኳችሁ በ lecture የተከፋፈሉ ስለሆኑ load አይበዛባችሁም፣ ጫና አይበዛባችሁም። በቀላሉ እናንተም organized በሆነ way እንድትማሩ፣ organized በሆነ way memorize እንድታደርጓቸው ይረዳችኋል። Concept ኦቹን በቪዲዮ ማየት ትችላላችሁ። እንደገና ደግሞ ለቪዲዮዎቹ የተዘጋጀ ሌላ note አለ። እዚህ ጋር notes የሚለውን button ስትጫኑ ለእያንዳንዱ ቪዲዮ note አለ። እሱን note ያሳያችኋል። Take notes የሚለው button ጋር ደግሞ ስትመጡ ቪዲዮ እየተጫወተ still play አድርጋችሁት ማለት ነው። Note መያዝ ከፈለጋችሁ በቀጥታ እዚህ ጋር መታችሁ note መያዝ የምትችሉበት አማራጭ ነው። የራሳችሁን note ማለት ነው። Notes ላይ የምታገኙት already provided የሆነ bullet points የተቀመጠ ነው። Take notes ላይ ግን እናንተ የምታዘጋጁት note ነው ያለው። እንደዚህ note መጻፍ እንችላለን ማለት ነው። ከዛ save እናደርገዋለን። Save ካደረግነው በኋላ note ኣችን የምናገኘው my notes ውስጥ ነው። ካጣነው just refresh ስታደርጉት ተመልሶ ይመጣል። እዚህ ጋር እንዳለው አሁን ይኸው Note ኣችን save ተደርጎ ይቀመጣል ማለት ነው። ስለዚህ ተመልሰን ስንመጣ lecture ኦቹ ላይ ያወጣናቸውን የራሳችንን note ኦች እናገኛለን። ቅድም እንዳልኳችሁ ደግሞ notes ላይ already provided የሆኑ note ኦች እናገኛለን። Questions ጋር ስትመጡ ደግሞ ልክ ቪዲዮዎቹን በ lecture ከፋፍለን እንዳስቀመጥናቸው ምን እናገኛለን? Question ኦቹም በ lecture በ title ኣቸው ተከፋፍለው ተቀምጠው ይገኛሉ። ስለዚህ question ኦቹን ለመስራት ሙሉ lecture ኡ መጨረስ ላይጠበቅባችሁ ይችላል። Lecture one ን ከጨረስኩኝ መጥቼ የ lecture one ን ጥያቄ መስራት እችላለሁ። Two ንም እንደዛው፣ ሌሎቹንም እንደዛው ማለት ነው። ቅድም load ኡ አይበዛም በ lecture ከተከፋፈለ ያልኳችሁ ለዚህ ነው። Practice ለማድረግም ለእናንተ በጣም easy ነው። እዚች ጋራ ሌላው የ chat ምልክት አለች። እሷን በምትነኩበት ጊዜ ከሌሎች የ tutorial ፕሮግራሙ member ኦች ጋራ chat ማድረግ የምትችሉበትን እድል ያመቻችላችኋል። ስለዚህ እዚህ ጋር message መጻፍ ትችላላችሁ ማለት ነው። እዚህ ጋር እንደምታዩ ደግሞ ፕሮፌሰር ሃቨን አለ። ፕሮፌሰር ሃቨንን ስትነኩ የሃቨንን AI chatbot ነው የምታገኙት። ስለዚህ እዚህ ጋር የምትፈልጉትን ጥያቄ መጻፍ ትችላላችሁ። መልስ generate ያደርግላችኋል ማለት ነው።
ስለዚህ website ኡን ለ UAT tutorial program የምትጠቀሙበት way ይሄንን ይመስላል። Hope you find this video helpful and thank you for your time.